በጅግጅጋ ጉምሩክ ወደ ሀገር ውስጥ ሊገባ የነበረ 200 ሺህ ብር ተያዘ። የብር ኖቶች መቀየራቸውም ህገወጦችን ትልቅ ፈተና ውስጥ ሊከታቸው እንደሚችል የመስኩ ባለሙያዎች ይናገራሉ። የብር ቅያሬው ፍትሐዊነትን በማስፈን ያለው ሚና ከፍተኛ ነው ተብሎለታል። ኢየሩሳሌም ሀረገወይን።
የኢትዮጵያ መንግስት የብር ኖቶች የመቀየር ዜና ከተሰማ በኋላ በርካታ ዜጎች ውሳኔው መልካም እንደሆነ እየገለጹ ናቸው። ጠቅላይ ሚኒስትር አብይ አህመድም በየአቅጣጫው ባሉ የኢትዮጵያ ጎረቤት ሀገራት የተከማቸ የኢትዮጵያ ብር መኖሩን ተናግረው ነበር። ይህ ገንዘብ ያለአግባብ ወደ ሀገር እንዳይገባ ጥንቃቄ እንዲደረግም ማሳሰቢያ መስጠታቸው አይዘነጋም። ገቢዎችና ጉምሩክ ባለስልጣንም እነዚህ የብር ኖቶች እንዳይዘዋወሩ ለማድረግ፣ ከተዘዋወሩም ደግሞ በቁጥጥር ስር ለመዋል ከፍተኛ ስራ እየሰራ ይገኛል። በመሆኑም ከሶማሌላንድ በቶጎ ጫሌ በኩል በህገወጥ መንገድ ወደ ሀገር ሊገባ የነበረ 200 ሺህ ብር በጉምሩክ ፈታሽ አማካኝነት ከነተጠርጣሪው በቁጥጥር ስር ውሏል። መንግስት ያደረገው የገንዘብ ለውጥ ህገወጥ የገንዘብ ዝውውርንና ክምችትን ለመቆጣጠር የጎላ ፋይዳ እንዳለውም ለኢዜአ አስተያየታቸውን የሰጡ የሲዳማ ክልል ነዋሪዎች ይናገራሉ። የሐዋሳ ከተማ ነዋሪ የሆኑት ወይዘሮ ጌጥ የተሻለ እንዳሉት የገንዘብ ለውጡ በሀገሪቱ የሚስተዋሉትን ኢፍትሐዊ የሆነ የሀብት ክፍፍል ለማስተካከል ይበጃል።
ህገወጥ ገንዘቦች ይታወቃሉ። ማንም በህጋዊ መንገድ ብቻ እንዲጠቀምና ህጋዊ ሆኖ እንዲሰራ፣ የሀብት ክፍፍሉም እንዲኖር፣ ለቁጥጥርም እንዲመች በጣም ጥሩ ነው። ፋይዳው በጣም ጥሩ ፋይዳና በጣም ጥሩ ለውጥና ጥቅም ያለው ነው ላለውኝ።
በክልሉ የመልጋ ወረዳ ነዋሪ ወይዘሮ መቤት ማቴዎስ በበኩላቸው የኖቶቹ መለወጥ ህገወጥ የገንዘብ ዝውውር እያደረሰ ያለውን ጉዳት ለመከላከልና ለመቆጣጠር ከፍተኛ ድርሻ አለው ብለዋል።
ገንዘብ መቀየር በእርግጥ ምናልባት ህገወጥ ኖቶችን፣ ህገወጥ የገንዘብ ዝውውሮችን ይቀንስልናል ብዬ አስባለሁ። እንደኔ ማለት ነው። እና በተለያዩ ነገሮች የተለያዩ ሀሳቦች ሊነሱ ይችላሉ።
የገንዘብ ኖቶች መለወጥ ህዝቡን ለመጥቀም መንግስት ከጀመራቸው የለውጥ ሂደቶች አንዱ መሆኑን የጠቀሱት ደግሞ ሌላኛው አስተያየት ሰጪ መምህር ሻለ ዴንጋሞ ናቸው።
መንግስት መቼም የሚያደርገው ነገር ለሀገሪቱ ለውጥ ብለው ነው ይሄንን የሚያደርገው። ይሄ ሲሆን መቼም ለዜጎች የሚጎዳ ነገር ሳይሆን የሚጠቅም ነገር አስቦ የሚያደርግ በመሆኑ ከዚህ አኳያ ለዜጎች ጥሩ አቅጣጫና አንድ መፍትሄ ይሆናል የሚል ግምት ይኖረኛል።
ህዝቡ በተሳሳተ መረጃዎች እንዳይወናበድ ግንዛቤ መፍጠር ስራ ትኩረት ሊሰጥበት እንደሚገባም አስተያየት ሰጪዎች ጠቁመዋል።